ጌታ የተመሰገነ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እንደምን አደራችሁ? በሚቀሩት ጥቂት ደቂቃዎች ደግሞ የእግዚአብሔርን ሐሳብ እንከፋፈላለን። መንፈስ ቅዱስ ሰጥቶን እነዚህ ስምንቱ ወዮዎች፣ ዛሬ ወዮ የሚለው boring የሆነ መልእክት ሊመስለን ይችላል፣ ግን ፍጻሜያችንን የሚያበጅ ነው። መጨረሻችንን የሚያበጅ ነው። መጽሐፍ ቅዱስ በሰው ፊት መልካም የምትመስል መንገድ አለች ይላል፣ ፍጻሜዋ ግን ሞት ነው ይላል። በሰው ፊት መልካም የምትመስል መንገድ አለች፣ ደስ የምትል መንገድ አለች፣ ፍጻሜዋ ግን ሞት ነው ይላል። ወገኖቼ፣ የእግዚአብሔር መንገድ ደግሞ ደስ አይልም። ይህንን መጽሐፍ ቅዱስ ቁጭ ብላችሁ ብታጠኑ አንድም ደስ የሚል መንገድ የለውም። እውነት ለመናገር እየሳቃችሁ እየዘመራችሁ የምትሄዱበት መንገድ የለውም እግዚአብሔር። በትክክል እግዚአብሔርን የተረዳ ሰው ጸጋ ነው እግዚአብሔርን የሚጠይቀው። ልጄ ሆይ ልብህን ስጠኝ፣ ዓይኖቼ ደግሞ መንገዴን ይውደዱ ሲል የእግዚአብሔር ቃል መንገዴን ይውደዱ ሲል እንደማይወደድለት ያውቃል መንገዱ። ጸጋ ይፈልጋል። የእግዚአብሔርን ሐሳብ መስማት ፍቃዱን ማድረግ ጸጋ ይፈልጋል። የሚወደድ አይደለም መንገዱ። በማዕበልና በወጀብ ውስጥ መንገድ አለኝ የሚል ነው። ማን ነው ጎበዝ በማዕበልና በወጀብ የሚሄድ? ማዕበልና ወጀብ በራሱ ማምለጫ እኮ የምትፈልግለት ነው። ማምለጫ መንገድ የምትፈልግለትን ጉዳይ መንገዴ ነው ይላል። በእሳት ውስጥ መንገድ አለኝ ይላል። በውሃ ውስጥ መንገድ አለኝ ይላል። በማዕበል ውስጥ ምን አይነት አምላክ! ስለዚህ እግዚአብሔርን ሐሳብ ለመስማት ዘወትር መጸለይ፣ እንደው እግዚአብሔር ሆይ ፈቃድህን እንዳደርግ እርዳኝ በሉት። ኢየሱስ እኮ ጌተሰማኒ ላይ የጸለየው ይሄንን ነው። ከባድ ነገር ነው ከፊቱ የነበረው። ተጨንቆ ነፍሱ ተጨንቃ እንደ ደም ላቡን ጠብ ጠብ እያለ ሲጮህ የነበረበት ጸሎት ጋር ስትሄዱ ፈቃድህን ነው የምፈልገው፣ ቢሆን ቢያልፍልኝ ደስ ይለኛል፣ ያንተ ፈቃድ ግን እንዲሆን ነው የምፈልገው። የእኔ ፈቃድ እንድትጠጣት ነው፣ ይሄን መራራ ጽዋ እንድትወስድ ነው። አያችሁ፣ የእግዚአብሔር ፈቃድ ደስ አይልም። ልጁን አስምጦታል። ኢየሱስን አስምጦታል። እንዲያልፍ ፈልጓል። ኢየሱስ እንኳን ተጨንቆበታል። ስለዚህ የሚያስጨንቅም ቢሆን የሚሻለን የምንድንበት ፈውስ የምንሆንበት። ታውቃላችሁ፣ መድኃኒት አይጣፍጥም። ብዙ የሚያድኑ መድኃኒቶች አይጣፍጡም። ፓራስታሞል ምናምን አይደለም። መድኃኒት መራራ ነው። ለዚህ ነው ጌታ ኢየሱስ ያስተማረውን ትምህርት ማቴዎስን ከፍተን 23ኛው ምዕራፍ ላይ በአንድ ምዕራፍ ውስጥ ወደ ስምንት ወዮዎች አሉት። ከስምንቱ ወዮዎች መካከል አምስቱን ወዮዎች አይተናል። ዛሬ ደግሞ አንዱ ወዮ ወዮ ለምንድን ነው ያለው ኢየሱስ የሚለውን እንድናይ እፈልጋለሁ። መጽሐፍ ቅዱስ ማቴዎስ 23 25 እና 26ን ቁጥር ነው ዛሬ የምናየው። እናንት ግብዞች ጻፎችና ፈሪሳውያን በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውን የወጭቱን ውጪ ስለምታጠሩ ወየውላችሁ። ኢየሱስ እኮ ወየውላችሁ። እናንተ እውር ፈሪሳዊ፣ አንተ እውር ፈሪሳዊ፣ ውጪው ደግሞ ጥሩ እንዲሆን አስቀድመ የጽዋውን የወጭቱን ውስጡን አጥራ፣ አንተ እውር ይላል። ይሄ የእግዚአብሔር ቃል ነው። አንተ እውር አስቀድመ ውስጡን አጥራ። አንድ የሚባል አባባል አለ። በቅሎ አባትሽ ማን ነው ስትባል እናቴ ፈረስ ነች ትላለች አሉ። አባቷን ላለመናገር ማለት ነው፣ የምታፍርበት አባት ስላላት። የተጠየቅነውን ሳይሆን ያልተጠየቅነውን በመመለስ መዘባረቅ ይቅርብን። ጌታ የጠየቀንን ነገር ብንመልስ ነው የሚሻለን። የተጠየቅነውን ነገር መመለሱ በጣም አዋጭ ነው። መንፈሳዊ ዓለምን በበቅሎ አይነት method ልናልፈው አንችል። እግዚአብሔር የሚያወራው ነገርና እኛ የምንመልሰውን መገናኘት አለብን። የተጠየቅነውን ነው መመለስ ያለብን። አባትሽ ማን ነው ስትባል እናቴ ፈረስ ናት። ምንም አይገናኝ። አባትሽን የተጠየቅሽው። እግዚአብሔር የሚጠይቃችሁን መመለስ ነው የሚሻለው። ያልተጠየቅነውን ነገር መልሰን መሄዱ ትርጉም የለውም። ጊዜና ዘመን ነው የምንፈጀው። ያዕቆብ አባትየው አይኑ ታውሮ ነበር። Almost ታውሮ ነበር። አይኑ ማየት ተስኖት ነበር ያዕቆብ። አይገርማችሁም? ሰው ለካ እንደዛው ይስሐቅ ለካ እንደዛ ቆንጆ ጠንበለል የሚያምር ሰው ሆኖ መቀጠል አይቻልም። ደከመ፣ አይኑ ማየት ተስኖት በነበረ ጊዜ ያዕቆብ አታለለው። የወንድሙን ጸጉር ምናምን ልብስ አድርጎ እኔ ኤሳው ነኝ ብሎ ገባበት። ማነህ አንተ ብሎ ሲጠይቀው ይሄን ጥያቄ እኔ ኤሳው ነኝ ብሎ አጭበረበረው። አጭበረበረው። የተጠየቀው ጥያቄ ማንነት ነው። አንተ ማነህ ሲባል እኔ ኤሳው ነኝ አለ። ይህን ጥያቄ አልመልስ ብሎ 20 ዓመት ነው የፈጀበት። በማጭበርበር በ forged 20 ዓመት ፈጅቶበት ይሄንኑ ጥያቄ እግዚአብሔር እንደሆነ አታመልጠውም እኮ። ዘመን ትፈልግ church ትቀይር ይሆናል። አንዳንድ ሰዎች የሆነ ነገር challenge ሲበዛባቸው church ነው የሚቀይሩት፣ ሰፈር ነው የሚቀይሩት፣ ሀገር ነው የሚቀይሩት። እግዚአብሔር ለጠየቃችሁ ጥያቄ ሀገር ቀይራችሁ አታመልጡት። አደለም church ቀይራችሁ። እግዚአብሔር የሚጠይቀውን ጥያቄ መመለስ ግድ ነው። ማነህ አንተ ብሎ ጠየቀው። ከ20 ዓመት በኋላ ያቦቅ ጋር አገኘው እግዚአብሔር መልአኩ። ሌሊቱ ሲታገለው አደረ ይላል። ሌሊቱ ሊነጋ አቀላልቷል፣ ልቀቀኝ አለው። እሺ እንድለቅህ ስምህን ንገረኝ አለው። ማነህ አንተ? መልስ መስጠት አለባችሁ። የማንነት ጥያቄ ነው። ውስጥ ማነህ ሲለው 20 ዓመት ለብሶት የነበረውን በ forged ኤሳው ነኝ ብሎ የኖረውን ኑሮ ገለጠ። አሁን ማነኝ አለ? ያዕቆብ ነኝ። እኔ አታላዩ፣ አጭበርባሪው፣ አስመሳዩ፣ አምታታው፣ መስዬ ኖርኩኝ፣ ያልሆንኩትን ሆኜ፣ ያልሆንኩትን ሆኜ ኤሳው ሳልሆን ኤሳው ነኝ ብዬ ሳልባረክ እንደተባረከ ሰው አጭበርብሬ የኖርኩትን ማንነቱን ግልጥልጥ አደረገው። በቃ እኔ አታላዩ፣ እኔ አጭበርባሪው፣ እኔ አምታታው በከተማ እኔ እሱ ነኝ፣ እኔ ያዕቆብ ነኝ አለ። በቃ ለለውጥ በጣም አስፈላጊው ነገር እሱ ነው። ማንነትን ስትጠየቅ መመለስ። ሽልሽል ምንም አይሰራም። ሹልክ ሹልክ ምናምን እግዚአብሔር ጋር አይሰራም። መዝሙር ነበር፣ ሹልክ ሹልክ ምናምን የሚል መዝሙሮች ሁሉ የሰሩ ልጆች አሉ ድሮ። ተሽሎክልኮ ማምለጥ ቢቻል ደስ ይለኝ ነበር። ለዚህ ነው ባለፈው ሳምንት ነግሬያቸዋለሁ። ዋናውን ነገር ስለምትተዉ አላቸው። ሰዎቹ ጎበዝ ሰዎች ናቸው። ጥቁር አዝሙድ ቆጥረው አስራት የሚያወጡ ናቸው። ከሙኑን ቆጥረው አስራት የሚያወጡ ናቸው። ከእያንዳንዱ ነገር ቆጥረው በጣም ጨዋ ጻድቅ የሚመስሉ ናቸው። ሲመጡበት ዋናውን ነገር ትታችሁታል አለ። ይሄ አይደለም። ይሄንን ሳትለቁት ዋናውን ብትይዙት አሪፍ ነበር፣ ጥሩ ነበር። ዋናውን ነገር ምንድን ነው? ምንድን ነው ዋናው? ፍርድን። ዋናው ምንድን ነው? ምህረትን። ዋናው ምንድን ነው? ታማኝነትን miss አድርጋችኋል አላቸው። ዋና ነገር ጥላችኋል አለ። ወገኖቼ፣ እግዚአብሔር ዋና ነገር ከመጣል ይጠብቃል። በደንብ አሜን በሉኝ እስቲ። ፈሪሳዊ አንተ ዕውር አላቸው። እነሱ የተጠየቃችሁት ሌላ፣ የምትመልሱት ሌላ። ምክንያቱም እግዚአብሔር እኮ የሚፈልገው የወጭቱን ውስጥ ነው እንጂ ውጭውን አይደለም። እናንተ ውጭውን ታጸዳላችኋል፣ ውስጡን ነው። መጽሐፍ ቅዱስ መዝሙር 51 ሄዳችሁ ተመልከቱ። ዳዊት ምንድን ነው ያለው? ያንን በደልና ኃጢአት ከሰራ በኋላ፣ የሰው ሚስት ወስዶ ከደፈረ በኋላ፣ ካስረገዘ በኋላ፣ የሰው ባል ካስገደለ በኋላ፣ እጅ ከፍንጅ እግዚአብሔር ከያዘው በኋላ ዳዊት አንድ ነገር ይናገራል። መዝሙር 51:17 ላይ በጣም ነው የሚገርመኝ። የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የእግዚአብሔር መስዋዕት የተሰበረ ምንድን ነው? መንፈስ ነው። የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ እግዚአብሔር ምን አይልም? አይንቅም። እግዚአብሔር የሚፈልገው ልብ ነው፣ ውስጥ ነው፣ የተሰበረ መንፈስ ነው፣ የሚመስል አይደለም። የእግዚአብሔር መስዋዕት፣ ለእግዚአብሔር መስዋዕት ይዛችሁ ስትመጡ የተሰበረ ውስጥ ይዛችሁ ኑ። የተሰበረ ውስጥ፣ የተገዛ ውስጥ ይዛችሁ ኑ። የእግዚአብሔር መስዋዕት የተገዛ ውስጥ ነው፣ የተሰበረ ውስጥ ነው፣ መንፈስ ነው፣ ልብ ነው ብሎ ይላቸዋል። እነዚህ ፈሪሳውያን እግዚአብሔር የሚፈልገውን ይነግራቸዋል፣ እነሱ የሚፈልጉትን ነው የሚያደርጉት። ችግር የለውም፣ ችግር የለውም፣ ከታጠበ ችግር የለውም ይላል። ወጭቱ ከታጠበ ችግር የለውም፣ መጠጫው ከታጠበ፣ ሳህኑ ከታጠበ ችግር የለውም፣ ውስጡ ምንም ይሁን ነው የሚሉት። እግዚአብሔር ደግሞ ውስጡ ነው እያለ ያለው። ስለዚህ እግዚአብሔር ይሄንን ነገር አድርጉ እናንተ ዕውሮች፣ አንተ ፈሪሳዊ፣ አንተ ፈሪሳዊ፣ እግዚአብሔር የሚፈልገው አንተ ዕውር የወጭቱን ውስጥ ነው እግዚአብሔር የሚፈልገው፣ ውጭውን አይደለም ይላል። አታስመስል ነው የሚለው። መጽሐፍ ቅዱስ ላይ በአንደኛ ሳሙኤል ምዕራፍ 15፣ 16፣ 17 ሄዳችሁ ስትመለከቱ በዚህ በሳኦልና በዳዊት በእግዚአብሔር መካከል የተፈጠረው ችግር ይሄ ነው። እግዚአብሔር ከትቢያ ያነሳው ሳኦል አህያ ሲፈልግ አግኝቶ የቀባው ሳኦል፣ እግዚአብሔር ያከበረው ሳኦል፣ በህልሙም በውኑም ያልሰማውን፣ አንድም ቀን ተተንብዮለት የማያውቀውን እግዚአብሔር በድንገት መጥቶ ይሄ ድንገተኛ ዕጣ፣ ድንገተኛ ዕጣ ወጥቶለት እንደኛ ርስቴ ተዋበችልኝ፣ ገመዴ ባማረ ስፍራ ወደቀችልኝ እንዳለው እንደኛ ድንገት ንግስና የወደቀበት ሳኦል እና እግዚአብሔር የተላለፉት በዚህ ነው። በዚህ ነው። እግዚአብሔር የሚያዘው ሌላ፣ እሱ የሚሰራው ሌላ፣ አራምባና ቆቦ ሆነ። ለዚህ ነው እግዚአብሔር ከመስዋዕት ይልቅ መታዘዝን ይመርጣል። መታዘዝ ከመስዋዕት ይበልጣል። ማዳመጥ ደግሞ የአውራ በግ ስብ ከማቅረብ ይበልጣል። ለምንድን ነው የናቅከኝ አለው እግዚአብሔር። ሰውየው የሚያስደስተው እግዚአብሔር የሚለው ያስደስተዋል ብሎ የሚያስበው መስዋዕት ማቅረብ ነው። ያስደስተዋል ብሎ የሚያስበው ወፍራም በግ ነው። ያስደስተዋል ብሎ የሚያስበው ceremony ነው፣ event ነው። No አለው እግዚአብሔር። አንተ ምን ሆነሃል አለው። እግዚአብሔር እኮ መታዘዝን ይበልጥበታል ከመስዋዕት። 1000 የአውራ በግ ስብ ከምታቀርብ ይልቅ ብትታዘዝለት ነበር እኮ ይበልጥ። ስለዚህ አለው አላከበርከውም፣ ናቀህ እግዚአብሔር አለው። ዋና ነገር ነው miss ያረከው አለው። አንተ ዕውር ፈሪሳዊ፣ ውጪው ደግሞ እንዲጠራ መጀመሪያ ውስጡን አጥራ። ወየውላችሁ አላቸው። ውጪ ላይ ቲያትር የምትሰሩ ሰዎች ወየውላችሁ። እኔ አይደለሁም እግዚአብሔር። ውጪ መንፈሳዊ መምሰል። ወጭት ማለት ሳህን ማለት ነው። ሳህን ማለት ነው። ጽዋ የሚባለው ደግሞ እንደ ኩባያ ማለት ነው፣ መጠጫው ማለት ነው። እነዚህ ሰዎች ሳህኑንና ጽዋውን መጠጫው ላይ በጣም busy ናቸው። መጠጫ ውስጥ ስለሚገባው ነገር አይጨነቁም። ስለ ሳህኑ በጣም አሪፍነት ይጨነቃሉ። ሳህኑ ላይ ስለሚቀርበው ነገር አይጨነቁም። ምንም ችግር የለውም፣ ሳህኑ ነው ዋና። ሳህኑ ላይ መርዝም ቢሆን ችግር የለውም፣ ጽዋ ውስጥ መርዝ ቢገባም ችግር የለውም ነው የሚሉት። ጽዋው ወይም መጠጫው ንጹሕ ሆኖ ውስጡ መርዝ ካለ አደጋ ነው፣ ወየውላችሁ የሚለው እሱን። አንተ ዕውር ፈሪሳዊ፣ የወጭቱን ውስጥ መጀመሪያ አጥራው፣ ውስጡ ምን እንዳለ check አርግ፣ ከላይ አሪፍ አታርገው፣ እሱ አይደለም ዋና። ወዮ የተባሉት ለዚህ ነው። ጌታ የተናገራቸው ውጭ ወጭቱን አደለም፣ ውስጡ ያለውን ነገር check አርጉ። ችግር የለውም፣ ዋናው ንጹህ ይሁን ሳህኑ፣ ዋናው ንጹህ ይሁን መጠጫው፣ ኩባያው፣ ችግር የለውም፣ እሱ ይመር እንጂ ውስጡ መርዝም ቢኖረው ችግር የለውም ነው የሚሉት። ምንድን ነው ውስጣችሁ ያለው? ከወጡ በላይ ማቅረቢያው የሚያስጨንቃቸው ሰዎች፣ የተመረዘ ወጥ በማቅረቢያ፣ በሚያምር ማቅረቢያ ቢመጣም ምንድን ነው ውጤቱ? ይቀየራል? የተመረዘ ምግብ በሚያምር ሳህን ቢቀርብ ምንድን ነው? ገዳይ ምግብ በሚያምር፣ መርዝ የተሞላበት የሚጠጣ ነገር በኩባያ፣ በሚያምር ኩባያ ቢቀርብ የሚያምር ኩባያ መሆኑ መርዝነቱን ያስቀረዋል ወይ? ገዳይነቱን ያስቀረዋል ወይ? ስለዚህ ውስጡ ግቡ ነው እያለ ያለው ኢየሱስ። ውስጡ ምንድን ነው ያለው ነው ያለው። ኩባያው ላይ አትጣጣሩ። ዛሬ ዓለማችን ላይ ትልቅ ኪሳራ እየደረሰ ያለው ኩባያው ሲጸዳ፣ ሳህኑ ቆንጆ ሲሆን ጥርጣሬ የለብንም፣ አሪፍ ነው ብለን ነው የምናስበው። ራሱን አሰማምሮ ቆንጆ ለብሶ ውድ ለብሶ የሚያምር ቋንቋ እየተናገረ ሲመጣ ሰው ምንም ችግር የለውም ለኛ። ከላይ የሚያምር ነገር ካየን፣ የሚያምር ነገር polish የተደረገ ነገር ካየን ውስጡ ያለውን ማየት አይጠበቅብንም ብለን እናስባለን። እናንተ ዕውሮች፣ የወጭቱ ውስጥ ነው ዋና፣ ውስጡ ምንድን ነው ያለው? እሱ ላይ ስሩ ነው የሚለው። ወገኖቼ፣ ብዙ ጊዜ መርዝ በቆሻሻ ዕቃ አይቀርብም። ዓለማችን ላይ የሚገሉ ትልልቅ ውድ መጠጦችን አይታችሁ ከሆነ የሚያምር ጠርሙስ ነው ያላቸው። በጣም የሚገሉ፣ የብዙ ሰዎችን ቤትና ትዳር፣ ኑሮና ሕይወት ያፈረሱ፣ የብዙዎችን ጤንነት የቀሙ መጠጦች በሚያስጠላ ጠርሙስ ውስጥ አይመጡም። የሚያስጠላ ወጭት ውስጥ አይመጣም። በሚያምር ነው። በሚያምር ጽዋ ነው። ለዓይን ያምራል። መቀመጫው ውብ ነው። ማንም ሰው reject ሊያደርገው አይችልም። ይሄን ዕቃ አልቆ ሁሉ ዕቃውን አትጥለውም። እዛ ውስጥ ያለው ማዕት ሰው ዘርሮ ቱቦ አሳድሮ አትጥለውም ዕቃውን። ወጭቱ አያስጨንቃችሁ፣ ወጭት ውስጥ ምን እንዳለ አስቡ ነው እያለ ያለው። ዓለም ላይ በጣም ብዙዎችን የገደሉ፣ ብዙዎችን ያሰከሩ፣ ብዙዎችን የጣሉ፣ የብዙዎችን ቤት ያፈረሱ የብዙዎችን ኑሮ ያናጉ መጠጦች በሚያስጠላ ቃል መጡ። ሲያምሩ ሲያምሩ እስቲ ሂዱ ያቸው መሸጫቸው ቦታ ላይ ሲያማምሩ እቃዎቹ ውስጣቸው ተቀምጦ ስታዩት ያንን የሚያምር ነገር መድኃኒት ነው የሚመስለው። መርዝ እንደሆነ ብዙ ሰው አያስተውልም። ገዳይ እንደሆነ፣ እንደሚያንገዳግድ፣ ትቦ እንደሚጥል ብዙ ሰው ማሰብ አይፈልግም። እቃውን ነው ደስ የሚል። ስለዚህ ስለ ውስጡ አስቡ አይደል? በተረት የምንገደልም ይመስለኛል። ከፍትፍቱ ፊቱ በሌላ መልክ ሊሰራ ይችላል። እዚህ ጋር ግን አይሰራም። ፊቱ አይደለም ዋናው፣ ፍትፍቱ ነው ዋናው። ውስጡ ምንድን ነው ያለው? ከሰሃኑ ይልቅ ሰሃን ውስጥ ምንድን ነው ያለው? ከእቃው ይልቅ እቃ ውስጥ ምንድን ነው ያለው? እሱን check አድርጉ። ዓለማችን ላይ ዛሬ ብዙ እቃዎች አሉ፣ የሚያማምሩ እቃዎች አሉ። በጣም ተወልውለው ጸድተው በውድ ልብስ ተጎናጽፈው በሚያማምር እንቁ አብረቅርቀው በውድ ውድ ሰዓቶች በውድ ውድ ቀለበቶች የተሞሸሩ፣ የተያዙ፣ በጣም ትልልቅ ካቴናዎች ያደረጉ፣ ውድ ውድ ልብስ የለበሱ፣ በጣም ንጹሕ ጽድት ያሉ ሰዎች ዓለም ላይ አሉ። ውስጣቸው ምንድን ነው ያለው? ይሄ ንጹህ፣ ይሄ ውድ የለበሰ፣ ይሄ በውድ ነገር ያሸበረቀ ሰው ውስጥ መርዝ አለ ብለን አናስብ፣ አንጠረጥርም ጨርሶ። ለምን? ወጭት ነው የምንመለከተው። የወጭቱን ውስጥ አናየውም። ክፋትና ስስት አለ ውስጥ። የሚቀጥለው ሳምንት እናየዋለን። ስለዚህ በውጪ አምሮ በውስጥ ግን ችግር ያለበት ሁኔታ ማለት ነው። ለዚህ ነው ጌታ ኢየሱስ ይሄ በጣም እንትን አድርጎታል። እናንተ እውሮች አለ። እንዲህ ውጭ ውጭ ትላላችሁ፣ ውስጡን ነው እኮ መመልከት ያለባችሁ። ውጭውን አታጽዱት፣ ውስጡን አጽዱት ይላል። ቤተ ክርስቲያን ስትመጡ በጣም አምራችሁ ጸድታችሁ ቆንጆ ናችሁ ተውባችሁ መጥታችሁ ልትሰየሙ ትችላላችሁ። ውስጣችሁ ምን አለ? ቤተ ክርስቲያን እኔ ለምሳሌ እዚህ ጋር ቆሜ የምሰራው የእናንተን ጃኬት ለመቀየር አይደለም፣ የእናንተን አልባሳት ለመቀየር አይደለም፣ የእናንተን መኳኳያ ለመቀየር አይደለም፣ እናንተ የሚያምር ነገር እንድትጎናጸፉ አይደለም። የእናንተ የሚያምር ውስጥ እንዲኖራችሁ ነው። እግዚአብሔር የሚቀበለው ውስጥ እንዲኖራችሁ ነው። ቤተ ክርስቲያን የምትሰራው እሱን ነው። የእግዚአብሔር ቃል የሚሰራው እሱን ነው። መንፈስ ቅዱስ ውስጣችሁ ገብቶ ማደስ ነው የሚፈልገው። ውጫችሁ ተወልውሎ አምራችሁና ደምቃችሁ ውስጣችሁ ችግር ካለ ፎርሻችኋል። እናንተ እውሮች ነው እያለ ያለው። ፈሪሳውያን ይሄን ነው እየተባሉ ያሉት። ማንም ሰው ይሄንን ማየት አለበት። ውድ መልበስ እኛን ውድ አያረገንም፣ አያረገን። በጣም ውድ ነገር መጎናጸፍ፣ ውድ መኪና መንዳት ውድ አያረገን። ውድ ልብስ መልበስ እኛን ውድ አያረገን። ውድ ቤት ውስጥ መኖር ውድ አያረገን። አትድከሙ፣ አትድከሙ። ውድ የሚያረጋችሁ ውዱ ኢየሱስ እናንተ ውስጥ ሲገባ ነው። ውድ የሚያረጋችሁ የእናንተ ውስጥ ሲቃኝ ነው። ውድ የምትሆኑት መንፈስ ቅዱስ ውስጣችሁ ገብቶ ስራ ሲሰራ ነው። ውድ የምትሆኑት በውድ ነገር ስታብለጨልጩ ውድ አትሆኑም። አታመልጡትም። ይሄን የእግዚአብሔር ቃል አታመልጡት። ወጭቱ አይደለም የጌታ concern፣ ወጭቱ ሳይሆን ወጭቱ ውስጥ ያለው፣ ጽዋው ሳይሆን ጽዋ ውስጥ ያለው፣ ውስጥ ያለው። ውጭውን ታጸዳላችሁ አላቸው። ስለዚህ ውጫቸውን አስጊጠው ሲመጡ ብዙ ጊዜ የምንሰጣቸው ዋጋ ውድ ነው። ስለዚህ ውጩን አስጊጦ አስውቦ አሳምሮ አንድ ሰው መጣ ማለት ውድ ነው ማለት አይደለም። ውጩ አምሮ ተውቦ ቆንጆ ሆኖ መጣ ማለት ጤነኛ ነው ማለት አይደለም። ዛሬ ዓለማችን ላይ ከባባድ ሌቦች ያሉት እዚህ ጋር ነው። በቃ እኛ የምናውቀው ሌባ ቡትቶ የለበሰ ስለሆነ ጽድት ብሎ ሲመጣ ሌባ አይመስለን። እኔ እኮ ሌባ አልመሰለኝም ነው የሚለው ብዙ ሰው። በጣም ውድ እኮ ነው የለበሰው፣ የሚያምር ነገር አድርጓል፣ በፍጹም አልጠረጠርኩም ይላል። አሁን የሚሰረቁ በጣም ብዙ ሰዎች አሉ። ቡቲካቸው ቢሰረቅ፣ ግለሰቦች በቤታቸው ቢሰረቁ፣ ሀዘን ላይ መጥተው፣ ተጠንቀቁ፣ ሀዘን ላይ መጥተው የሚሰርቁ ሌቦች አሉ። በጣም የሚያምር መኪና ይዘው መጥተው ድንገት፣ በተለይ በድንገት የሞተ ሰው ያለበት ቤት ውስጥ ለቅሶ ይደርሳሉ። መጥተው በጣም ዝንጥ ብለው ካባቸውን ለብሰው ሀዘንተኛ መስለው አጽናኝ መስለው take care እያደረጉ ያዘነችውን ሴትዮ ሳይነግርሽ ያለፈው surprise አረግሻለሁ ብሎ ነበር። ከኛ ጋር ነበር ሚስጥር የነበረው። ይህን ያህል ሚሊዮን ብር invest አድርጓል እኛ ጋር። ስለዚህ ይህን ሚስጥር በአንቺ ጠብቂው፣ ለማንም እንዳትነግሪ ብለዋት ይሄዳሉ። ሰልስት ይመጣሉ፣ ይደርሷታል። በ group ነው የሚመጡት። ብዙ ደረሰኝና እንትን የሆነ ፋይል ይዘው ነው የሚመጡት። እና ባልሽ ነገ ዛሬ surprise አረጋታለሁ ሲል ነው ያመለጠው ድንገት ምናምን ብለዋት ሀዘን ላይ ሴትዮዋ ጆሮ ይቆማል። በጎን በኩል ሌላ ዕጣ የደረሳት ይመስላታል። በሀዘን ላይ ሌላ ሀዘን ሊጨምሩባት። ተጠንቀቁ።
እኔ እዚህ ቦታ ላይ ብዙ ጊዜ ቆሜ ስለ ሌባ ነግሬያቸዋለሁ። ምን አባቴ ላድርግ? እዚህ አስተምሬ አንድ ሮብ ቀን ነው ሐሙስ ቀን ሰኞ ቀን አስተምሬ በሳምንቱ እዚህ ተሰርቆ የመጣ ሰውዬ አለ። የቆርቆሮ ብሬን ወሰዱብኝ አለ። ሎተሪ ሿሿ ሰርተውት ማለት ነው። ተው እያልኩ እኔ እንግዲህ ስንቴ ነው የምናገረው? ዘግዘካ ተበሉ። የእናንተ ያልሆነ ነገር አትፈልጉ። የቆጡን አወርድ ብላ የብብቷን ጣለች እንዳይሆን ስርዓት ይኑራችሁ። ያልጣላችሁት እቁብ እንዴት ይደርሳችኋል? ደረሰ ስትባል ዝም ብለህ ትዘላለህ እንዴ? ያልጣልከው እቁብ ደረሰ እኮ እቁብ ስትባል ትጨፍራለህ እንዴ? መቼ ጣልኩት አትልም እንዴ? እንዴት ነው ክርስትና በዚህ ልክ እንደው እንደዚህ ምን ማለት ነው? ምን ማለት ነው? ቤተክርስቲያን ማለት የጅሎች መሰብሰቢያ ነው እንዴ? ቤተክርስቲያን ስትመጡ መጣችሁ ሞባይላችሁን ቦርሳችሁ ጥላችሁ እንደዚህ ዝርክርክ የምትሉት ብትሰረቁስ ቸር የሰረቀ ልትሉ ነው? በቃ conscious ሁኑ። ማስተዋል ይጠብቃል፣ ጥንቃቄ ደግሞ ይጋርዳል። አይልም አይልም ወይ? በቃ ስታመልኩ ሰብሰብ በስነ ስርዓት ቆፍጠን በሉ። ምክንያቱም መረቡ ብዙ አይነት ነው አያዝም። ማአት ሰው church ዛሬ ለቢዝነስ እኮ ይመጣ ሰው አለ፣ ኪስ ሊያወልቅ፣ ኪስ ሊያወልቅ። እንግዲህ ቤተ ክርስቲያን usher ሌባ ሲጠብቁ የዋሉ እንዴ? እናንተ ራሳችሁን አትጠብቁ? በቤታችሁም ስትቀመጡ ሰዎች መጥተው ሲያወሯችሁ አማምረው ሲመጡ ድንግጥግጥ አትበሉ። የዘነጠ ሁሉ ጤነኛ አይደለም። ውድ የለበሰ ሁሉ ውድ አይደለም፣ ውድ አይደለም። ለቅሶ ላይ ቁጭ ብለው በስነ ስርዓት ይኸውልሽ እዚች ጋር ፈርሚበት ብለው የተጻፈ ነገር አምጥተው መዓት ሚሊዮን ብር አሳይተዋት ጆሮ ቆሙ። ሴትየዋ ደስ ብሏት ቀሪ ትንሽ አለ፣ አንድ 10 ሚሊዮን ብር ነው የሚከፈለው፣ እሱን ትጨርሽና ይሏታል። ሴትየዋ ያየችው እውነት ይመስላትና 10 ሚሊዮን በጎን በሀዘን ላይ ሌላ ሀዘን። የወጩቱን ውስጥ ሰው ምን ለበሰ ሳይሆን ምን ይዞ ምንድን ነው የሚያስበው፣ እንዴት ነው የሚያወራው፣ ምንድን ነው ልብ ውስጥ ያለው፣ እሱን check አድርጉ፣ check አድርጉ። ስለዚህ ውድ ለብሶ የመጣ ሁሉ የእግዚአብሔር አገልጋይ አይደለም። ውድ ነገር የታጠቀ ሁሉ፣ በውድ ነገር ያሸበረቀ ነገር ሁሉ፣ እንደውም ውጪ ላይ በጣም የለፉ ሰዎችን ተጠንቀቋቸው። በቃ ይውጣላችሁ። በውጪ በጣም የሚተጉ ሰዎች፣ በውጪ በጣም አሪፍ መስሎ ለመታየት፣ በውጪ በጣም ውድ መስሎ ለመታየት በጣም ትልልቅ ነገር invest የሚያደርጉ ሰዎችን ጠርጥሩ። መጠርጠር ጥሩ ነው። ጠርጥሩና ተሳሳቱ። በቃ የጠረጠራችሁት ልክ አይሁን። ውስጥ ዛሬ ዮሐንስ ቢመጣ ማን ነው የሚቀበለው? Brother፣ የበረሃ ማር እየበላ ጠፍር ታጥቆ ደበሎ ለብሶ ዮሐንስ ቢመጣ ማን ነው የሚቀበለው ዛሬ? ወንድሜ፣ በጣም የዘነጡ እኮ ረጃጅም ልብስ የለበሱ ያማረባቸው ቆንጆ ቆንጆ ፈሪሳውያን ነበሩ። ማንም አይሰማቸውም። ዮሐንስ ግን ከጫካ እስከ ቤተ መንግስት ይሰማል። ወታደሩ ይሰማዋል፣ ነጋዴው ይሰማዋል፣ ኃያል ነን የሚሉ ሰዎች ይሰሙታል። ሃይማኖተኞች ይጨነቃሉ በሱ። ዮሐንስ ከማን ጋር ነበር? ከእግዚአብሔር ጋር ነበር። ውጭው ላይ አይደለም የሚደክመው፣ ውስጡ። ምክንያቱም ማንነቱን ጠንቅቆ የሚያውቅ ነው። አንተ ነብዩ ነህ፣ የምትመጣው መሲህ አይደለሁም፣ እኔ ኢሳይያስ 40 ነኝ ነው የሚለው እኮ። በምድረ በዳ የሚጮህ ሰው ምንድን ነኝ? ድምፅ ነኝ ብሎ ይመጣ። ማንነቱን የሚያውቅ ሰው ውጭ ላይ አይታጋም፣ ውጭ ላይ ብዙ አይጣጣርም። በውጭ ተቀባይነት ለማግኘት ብዙ ሲንገላታ አታዩት። ወታደር ቀርቦ ምን እናርግ ይለዋል። ወታደር ቀርቦ ምን እናርግ የሚለው ፈሪሳዊ የለም። ዮሐንስን ግን ምን እናርግ፣ ወታደር መሳሪያቸውን ታጥቀው መጥተው እሱ ጋር መጥተው ምን እናርግ ይሉታል፣ ምከረን ይሉታል። ለምን? ውስጡ፣ ውጩ አይደለም። ውጩማ ነገርኩ ጠፍር ነው። ውጩ ደበሎ ነው፣ ሌጦን የለበሰው ዝተት ነው። ወታደሩ ምን እናርግ ይለዋል። ስለዚህ ንግግራቸውን ካስዋቡት በቤተ መቅደስ ካሉት ሰዎች ይልቅ የእሱ ሰብዕና ይበልጣል። Powerful። ቤተ መንግስት ይሰማል ድምፁ። ነገስታት ይሰሙታል ድምፁ፣ ይፈሩታል ድምፁ። የሚናገረው ጠብ አይልም። ለምን? ውስጡ connect አድርጓል ከእግዚአብሔር ጋር። ሲንቀሳቀስ ውስጡ ስታዩት ከእግዚአብሔር ጋር ይሆናል እስከ መጨረሻው ሰዓት ድረስ። ስለዚህ ይሄ ሰውዬ ተጽዕኖ የፈጠረው ከገጠር እስከ ከተማ ነው። ከመቅደስ እስከ ቤተ መቅደስ፣ በጣም እስከ ቤተ መንግስት ይሰማል፣ ይወደዳል፣ ይፈራል። ነጋዴው ይመጣል፣ ምን እናርግ ይለዋል። ትንሹ ይመጣል፣ ምን እናርግ ይለዋል። ወንዱ ይመጣል። ኢየሱስ ሳይቀር እሱ ጋር ሄዶ ሲመጣ ጥምቀት ስርዓት ለመፈጸም ውጭው ነው ዮሐንስ ያማረው አይደለም። ውስጡ የተሰራ ነው። ውስጡ የተቃኘ ነው። ለምንድን ነው እንደዚህ የተባለው ካላችሁ የዛሬ 2 ዓመት መሰለኝ እርሱ ሊልቅ እኔ ግን ላንስ፣ ኢየሱስን የሚያተልቅ እኔ ግን ላንስ፣ እኔ ትልቅ ልሁን ድምፅ ነኝ አይልም።
እሱ ትልቅ ነው፣ የጫማውን ጠፍር ልፈታ አይገባም፣ ጌታ ትልቅ ነው የሚል ነው። ጌታን አተልቆ እሱ ትንሽ መሆን የሚፈልግ ነው። ለዚህ ነው የተሰማው። ፈሪሳውያንስ? ፈሪሳውያንም በቃ ትልቅ መባል ነው እኮ የሚፈልጉት፣ ኃያል መባል ነው የሚፈልጉት። የፈሪሳውያን ውድቀት እዚህ ጋር ነው ያለው፣ ሚስጥሩ እዚህ ጋር ነው ያለው። ፈሪሳውያን እሱ ሊልቅ አይሉም፣ እኛ ነን ትልቅ ነው የሚሉት። እሱን አንኳሰው እነሱ መተለቅ ነው የሚፈልጉት። እነሱ እሱን ጥለው መነሳት ነው የሚፈልጉት። ዮሐንስስ? ዮሐንስ ደግሞ እሱ ወድቆ ኢየሱስን ማንሳት ነው የሚፈልገው። እሱ ተዋርዶ ኢየሱስን ማክበር ነው የሚፈልገው። ለዚህ ነው እናንተ እውሮች የወጭቱን ውስጥ አጥሩት። አንተ እውር ፈሪሳዊ ውጭ ውጭ አትድከም፣ ውስጥህን check አርግ። ኢየሱስ ነው እኮ ያለው። ውድቀታቸው እዚህ ጋር ነው ያለው። ዮሐንስስ? ዮሐንስ እሱ ሊልቅ እኔ ግን ላንስ። እስቲ በሉት፣ እርሱ ሊልቅ እኔ ግን ላንስ ይገባል፣ ይገባል። የፈሪሳውያን ችግር ይሄ ነው። መጽሐፍ ቅዱስ ለዚህ ነው የሰው ልብ እጅግ ክፉ አይደለም የሚለው፣ ማንስ ያውቀዋል? የሰው ልብ በጣም ክፉ ነው። ማን ነው የሚያውቀው? ኤርምያስ 17:9 የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል ይላል። የሰው ምን ልብስ ነው? ልብ። ልብ የት ነው ያለው? ውስጥ ነው። ጌታ ደግሞ ማደስ የሚፈልገው ልብ። ደህና ናችሁ? ደህና ናችሁ? እስቲ እግዚአብሔር ይመስገን በሉ። ልባችሁ ደህና ነው? ልባችሁ ደህና ነው? ልባችሁ ደህና ነው? ውስጣችሁ ደህና ነው? ጌታ እያለ ያለው ውስጡ ደህና ነው። ተንኮለኛው ደህና ነው። መርዛማው ደህና ነው። ክፋትን የሚያመነጨው ደህና ነው። ደህና ነው። እሱ ደህና ካልሆነ ውጭውን የቱንም ያክል ብናስውበው፣ የቱንም ያክል ብናስጌጠው፣ ወገኖቼ ይሄን ቤት በጣም በእብነበረድ በወርቅ ብናስጌጠው ውስጡ ተንኮለኛና ሌባ የሀገር ስጋት በሽታ ከሆነ የሰበሰብነው ትርጉም የለውም። የቱንም ያክል ኢንቨስትመንት ላይ ስራ አድርገህ ወስደህ ቁመትህን አስረዝመኸው አፍንጫህን አስነፍተው ዛሬ እንደሚያደርጉት ጉንጫችሁን አስወጥራችሁ ከንፈራችሁን አስለጥጣችሁ ዳሌያችሁን አስነፍታችሁ አገርን ውብ ብትሆኑ ውስጥ ችግር ካለ ትርጉም የለውም። ልባችሁ እንዴት ነው? ይሄን ነዋ መጽሐፍ የሚናገር። ይሄን ቃል ሁላችሁም ከፍታችሁ እንድታነቡ ልጠይቃችሁ። ማቴዎስ 15 19 እና 20 ቁጥር፣ ማቴዎስ 15 19 እስከ 20 እንደዚህ ይላል። ለምን እንደሆነ ልባችሁን check አድርጉ የተባልነው። የዚህ check አድርጉ የተባለው ልብ ውጤቱ ይዞት የሚመጣው ጦስ 15 19 ከልብ፣ ከልብ፣ ከኪስ አይልም፣ ከባንክ አይልም፣ ከልብ ክፉ ሐሳብ፣ ከልብ ውስጥ የሚወጣው ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና። ከየት? ከልብ ይወጣልን። ሰውን የሚያረክሰው ይህ ነው፣ የሚለብሰው አይደለም። አሁን ብዙዎቻችን እዚህ ላይ ነው ያለነው፣ የምናገለግልም ሰዎች እሱ ላይ ነው የምንረባረበው። ጌታ ደግሞ no, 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 no፣ እሱ አይደለም የሚያረክሰው፣ ውስጡ ነው፣ ልቡ ውስጥ ነው ያለው። ልቡ ነው ፋብሪካው። ምርት የሚያመርተው ልብ ነው። የወጭቱ ውስጥ ነው መጥራት ያለበት። የወጭቱን ውስጥ አጥርተህ ነው። እንትና በለጸገ፣ ትናንት በባዶ እግሩ መጣ፣ ዛሬ ብዙ ጫማ አለው። እንትና ሱሪ አልነበረውም፣ ዛሬ ሱሪ ቀይሯል። በእግሩ ነበር የሚመጣው፣ በመኪና መጣ። ቤቱ ደካማ ነበር፣ አሁን ትልቅ ቤት አለው። የቀበሌ ቤት ነበር፣ የግል ቤት ነው። No, no፣ ውስጡ ውስጡ። ቤተ ክርስቲያን መጥተህ ጨርቅ ልትቀይር አይደለም፣ ሰፈር ልትቀይር አይደለም፣ መልክ ሊቀየር አይደለም፣ የሚመስለው ነገር ሊቀየር ሳይሆን ልብህ፣ ከልብ ውስጥ ነው የሚወጣው ምንዝርነት፣ ከልብ ውስጥ ነው የሚመጣው ስርቆት፣ ግድያ፣ የውሸት ምስክር መሆን። እሱ ነው፣ እሱ ነው የሚያረክሰው። አንተ ግብዝ ውስጡን አጥረዋል። ወየውላችሁ እናንተ እውር ፈሪሳውያን፣ የወጭቱን ውስጥ አበላሽታችሁት ውጭውን የምታጸዱት አለ ኢየሱስ። ቤተ ክርስቲያን መጥታችሁ ምናችሁ የተቀየረው? የብዙ ሰው ውጪ ተቀይሯል። ምስክሮች ነን። በባዶ መጥቶ የሞሉ ሰዎች አሉ። አመዳቸው የተራገፈ ሰዎች አሉ። እግዚአብሔር ከጉስቁልና ያወጣቸው ሰዎች አሉ። ዛሬ መቁጠር የቻሉ ሰዎች አሉ። ሰፈር የቀየሩ ሰዎች አሉ። የቀየሩ ሰዎች አሉ። Material የቀየሩ ሰዎች አሉ። ጨርቅ የቀየሩ ሰዎች አሉ። ትናንትና ልባሽ ይለብሱ ከነበር ዛሬ brand ለብሰው ሊሆን ይችላል። የወጭቱ ውስጥ ሳይሆን እሱ ውጭ ከሰው ልብ ውስጥ ነው የሚወጣው። የሚያረክሰው ይሄ ነው እንጂ ባልታጠበ እጅ መብላት ሰውን አያረክሰውም። ተመልከት። ዋናው የሚያረክሰው ሳህኑ ሳይሆን ሳህኑ ላይ የሚቀመጠው ነው። ወጭቱ ሳይሆን ወጭቱ ውስጥ የሚቀዳው ነው። ውስጡ ያለው ነው የሚያረክሰው ነው የሚለው መጽሐፍ። ስለዚህ ነው መጽሐፍ ሲናገር ውስጡን አጥሩት፣ ውስጡ ይጥራ። እግዚአብሔር ማስተዋል ይስጥ። ወየውላቸዋል። ውጭውን አጥርተው ውስጡን አበላሽተው የሚኖሩ ሰዎች ማለት። ዛሬ ቤተ ክርስቲያን ውጭው በጣም አምሯል። ቤተ ክርስቲያን ዛሬ ብዙ መቀመጫዎቻችን እያማሩ ነው። አዳራሾቻችን እያማሩ ነው። የምናገለግለው ሕዝብ አለባበስ እያማረ ነው። የሚቀባውም እየተቀየረ ነው። በጣም ነው የሚገርመው። በጣም ተሻሽለናል እኮ። ግን ለምንድን ነው ይሄ ሁሉ ግድያ፣ ይሄ ሁሉ መርዝ፣ ይሄ ሁሉ ክፋት፣ ይሄ ሁሉ ተንኮል፣ ይሄ ሁሉ ምንዝርና፣ ይሄ ሁሉ ለቅሶ፣ ይሄ ሁሉ ቤት መፍረስ፣ ይሄ ሁሉ ልጆች መበተን፣ ይሄ ሁሉ ስቃይ ለምን መጣ ካላችሁኝ የለፋነው ውጭው ላይ ስለሆነ፣ አስመሳዮች ስለሆነ፣ ቲያትር ስለምንሰራ፣ ቲያትረኞች ነን። ዛሬም ቲያትር ነው የምንሰራው እግዚአብሔር ፊት ማለት። እግዚአብሔር ሲያወራልን ያላለን እንመልስለታለን። ስምህ ማን ነው? ስምህ ማን ነው? ማነህ አንተ? ልብህ ምንድን ነው የሚያስበው? ከልብህ የሚመነጨው ምንድን ነው? ክፉ ሐሳብ፣ ርኩሰት፣ ምንዝርና፣ ክፋት፣ ተንኮል፣ ግድያ፣ ደም ማፍሰስ፣ አመፅ፣ ተንኮል፣ ሰውም ነገር ማበላሸት፣ የሰው ወጥመድ መጣል፣ የሰዎች ውስጣቸው እሱ ያለው እናንተ ጋር ነው ወገኖቼ። እሱ ቢሮ የሚቀመጥ አይደለም፣ እናንተ ልብ ውስጥ ነው ያለው። የህይወት መውጫ በዚያ ነውና አጥብቀህ ምንን? ልብህን ጠብቅ፣ የወጭቱን ውስጥ አጥራ። አንተ ዕውር ፈሪሳዊ፣ ውስጡን አጥራ። ስንደመድም ኢሳይያስ 29:13ን እናንብብና ሕዝቅኤል 18:31፣ እነዚህ ሁለት ጥቅሶችን አንብቤ ጨርሳለሁ። ጌታም ይህ ሕዝብ፣ ኢሳይያስ 29:13፣ ይህ ሕዝብ በአፉ ወደ እኔ ይቀርባልና፣ አዎ፣ በከንፈሮቹ ያከብረኛልና። ማለት እግዚአብሔር ራሱ እኮ አውቆታል። ቲያትር እየተሰራበት እንደሆነ እግዚአብሔር አውቆታል። በአፉ ጌትዬ ኢየሱስዬ ይለኛል፣ በከንፈሮቹ ያከብረኛል፣ ክበር ክበር ይለኛል። ልቡ ግን ከእኔ የራቀ ነውና ሐሳቤ ከሐሳባችሁ እኮ። በአፉ ያወራል፣ ስለ እኔ ይዘምራል፣ ይተኮትካል። ልቡ ግን ከእኔ ምን ያደረገ ነው? የራቀ ነውና። በሰዎች ስርዓትና ትምህርት ብቻ ይፈራኛልና። የሰዎች ስርዓትና ትምህርት ብቻ እንዲህ አድርግ ሲባል እዛ ጋር ተቀመጥ ሲባል እዛ ጋር እየተቀመጠ የሆነ ነገር እያደረገ መንፈሳዊ ቲያትር እየሰራ ሰዎች የሚሉትን እያደረገ እየተሰለፈ አንድ ላይ ቲያትር እየሰራ በዛ መንገድ እኔን ያከበረ ይመስለዋል። ልቡ ግን ከኔ ጋር አይደለም፣ ከኔ የራቀ ነው። እኔ ስሙን ስጠይቀው እሱ ስለ ልብሱ ያወራልኛል። እኔ ልቡን ስጠይቀው እሱ ስለ ቤቱ ያወራልኛል። እኔ ልቡን የፈለግኩት እርኩሰት ማምረቻው ፋብሪካውን እሱን ዶግ አመድ ላርገው። እሱ ካልተቃጠለ፣ እሱ ካልፈረሰ ውሸት ነው፣ ቲያትር ነው። ይህ ህዝብ እንደዚህ ነው፣ በከንፈሩ ነው የሚያወራኝ፣ ልቡ ከኔ ምን አድርጓል አለ። ስለዚህ እግዚአብሔር ልብ ነው የሚፈልገው። ስለዚህ ውጭውን ከማስዋብ ለውጭው ማንነታችንን ብዙ ዋጋ ከመክፈል አረፍ እንበልና ትንሽ አሁን በጣም ብዙ ሰው ልፊያ ነው። በቃ ሞባይል ይላፋል። በሞባይል ጥድፊያ ነው፣ ለመቀየር ነው፣ አዲስ ሞዴል መያዝ ነው። በጫማ አዲስ ነው፣ ቦርሳ አዲስ ነው። የሚነዳው መኪና ምንም ሳይሆን ይህን ቀይሮ እንትና ቀይሯል፣ መኪና መቀየር ነው። የጆሮ እንትን human hair ነው፣ አዲስ የመጣ ነው። እንደዚህ እንደዚህ እሱን እስቲ pause አድርጉትና እሱ ላይ ለመቀያየር ምናምን ይሄ እንትኑን ተውት። አረፋ እስቲ እረፍት ውሰዱና ወደ ውስጥ ግቡና ለውጥ አድርጉ። በውጪ በጣም መትጋት፣ ገዛች እኮ፣ ገዛች እኮ፣ አዘዘች እኮ፣ አዘዘ እኮ አይደለም የምንባባለው። በጣም ውጪው ላይ በጣም ነው የሚደክመው። አለው ለመባል፣ ገዛ ለመባል፣ ሀብታም ለመባል፣ አሪፍ ለመባል፣ ዘነጠ ለመባል፣ በጣም የሚገርም ነው። ተባረከ ለመባል ነው እንጂ የእውነት ለመባረክ አይፈልግም እሱ። ጌታ ደግሞ የእውነት ሊባርክ ሲፈልግ እስስትን ይዝና ስምህ ማን ነው? ለምን እንድባርክ ስምህን ንገረኝ። የእውነት የእውነት መባረክ የምችል አምላክ ነኝ እኔ። የውሸት fake እያረክ አትኑር። የእውነት እንድባርክ ስምህ ማን ነው? ስምህን ንገረኝ። ስሜ አለ። ከ20 ዓመት በኋላ አወለቀው። ይኸው ያዕቆብ አምታታው በከተማ ነኝ፣ ውሸታሙ ነኝ። የተጻፈልኝን ሳይሆን ያልተጻፈልኝ ለመኖር ምሯሯጥ ነኝ። የተነገረኝ ሳይሆን ያልተነገረልኝን ነገር ነው ምሮጠው። በሰዎች ምክር ነው ምሯሯጠው። ያንተ ምክር ግን ይሻለኝ። ለዚህ ነው እኮ ሂዱ፣ በጣም የሚደንቅ ነገር ነው የሚናገረው ያዕቆብ 49ኛው ምዕራፍ ላይ በጣም ነው የሚገርመው። እንደዚህ አለ። እሱን ባካችሁ ላንብብ፣ አንብብ በሉኝ። የመጨረሻ ጥቅሴ ነው። እሱን ብቻ ላንብብ። እንደዚህ ይላል፣ ደሴቶች ሆይ ስሙኝ፣ እናንተም በሩቅ ያላችሁ አሕዛብ አድምጡ። እግዚአብሔር ከማኅፀን ጠርቶኛል። ያዕቆብ በማኅፀን ውስጥ እያለ ነው ታላቅ ትሆናለህ የተባለው። ታውቃላችሁ። እናትየው መንታ እንዳረገዘች አላወቀችም። መታ ስትጮህ እርግዝናው ከብዷት ታላቁ ለታናሹ ይገዛል ተብሎ የተነገረው ሳይወለድ ነው። በማኅፀን ሳለሁ ጠርቶኛል። ከእናቴም ሆድ ጀምሮ ከስሜን አንስቷል። እናቴ ሆድ ውስጥ እያለሁ ስሜን አንስቷል። አፌንም እንደተሳለ ሰይፍ አድርጎታል። በእጁ ጥላ ሰውሮኛል። እንደተሳለ ፍላጻ አድርጎኛል። በሰገባ ውስጥ ሸሽጎኛል። እርሱም እስራኤል ሆይ፣ እስራኤል ሆይ፣ አንተ ባሪያዬ ነህ፣ ባንተም እከበራለሁ አለኝ። ከዛ እኔ ግን ይላል። እቺ እኔ ግን በጣም ከባድ ናት። እኔ ግን በከንቱ ደከምኩ፣ ምንም ጥቅም ለሌለው በከንቱ ጉልበቴን ፈጀሁት። የተጻፈልኝ ሌላ፣ እኔ ግን በከንቱ። ምንድነው ከንቱ? ያዕቆብ ይሄ ሁሉ ልጅ ከንቱ፣ ይሄ ሁሉ ሚስት ከንቱ፣ ይሄ ሁሉ ንብረት ከንቱ፣ ይሄ ሁሉ ልፋት ከንቱ፣ ተባረከ መባል ከንቱ፣ ባለ ሁለት ክፍል ሰራዊት መባል ከንቱ፣ ከንቱ፣ ከንቱ። ምንድን ነው ያዕቆብ? ይሄ ሁሉ በግ፣ ይሄ ሁሉ ልጅ፣ ይሄ ሁሉ ሚስት፣ ይሄ ሁሉ ከንቱ ነው። በከንቱ ደከምኩ። የተጻፈልኝ እኔ ከማኅፀን እያለሁ የተጻፈው ሌላ። ወገኖቼ፣ በከንቱ እንዳትደክሙ ውስጡን አጥሩት። ወደ ውስጥ መለስ በሉ። እስቲ ጥቂት አረፍ በሉ። በጣም ውጭ ውጭ የምትሉ ሰዎች፣ የምትሯሯጡ ሰዎች እስቲ ሰከን በሉና ወደ ውጭ ተዉና እስቲ ወደ ውስጥ ዝመቱ። እስቲ ዝመቱ፣ ፉክክሩን ተዉትና ዝመቱ። እስቲ የምታገለግሉም ዝመቱ፣ ወደ ውስጥ ዝመቱ። ወደ ልባችን እንመለስ፣ ወደ ውስጣችን እንመለስ። ወደ head office እንሂድ። ምን እያልን ነው ልባችን? የእግዚአብሔር መስዋዕት የተሰበረ መንፈስ ነው። ዛሬ እንደ ያዕቆብ እባክህ እኔ ውሸታም ነኝ፣ እንድትረዳኝ እፈልጋለሁ። ተባረኩ መስላለሁ እንጂ መኝታዬ ልክ አይደለም። ውስጤ የሚለኝ ሌላ። ሰዎች በውጪ ያ ሰው ተባረከ፣ ባለ ሁለት ክፍል ሰራዊት ይሉኛል። መባረክ እፈልጋለሁ። ዛሬ እውነተኛው ማንነቴን ይዤ በፊትህ እቀርባለሁ። እግዚአብሔር ሆይ እርዳኝ በሉት። እግዚአብሔር ይፈውሰን። ወደ ውስጥ ተመልከቱ። አንገቶቻችንን ዝቅ አድርገን እንጸልይ።